ጨረር አለ። የስቱዲዮ ጥራት ይቅርታ እንጠይቃለን። ክቡራን የሚዲያችን ተከታታዮች፣ እንዴት ናችሁ? እንዴት ናችሁ? ደህና ናችሁ? እንደምን ናችሁ? ደህና ናችሁ?
ኢትዮጵያ ነው ደም ስራ።
ወደ በላይ አይዞህ እያዳመጥኩ ነበረ። ትክክለኛ እንዴት ናችሁ? ሰላም ክቡራንና ክቡራት፣ ዛሬ ይዤ የመጣው ጥይት የኦሮሞ community የሚሉ በኦሮሞ ስም የሚነግዱ የፖለቲካ ነጋዴዎች፣ ሁልጊዜ ትግል እንጂ ማሸነፍ የማይችሉ የጁንታ ኤጀንቶች በሚኒሶታ ባደረጉት ሰልፍ ላይ ኦሮሞን ሕዝብ የማይወክል፣ ኦሮሞነት የማይሸት፣ አማራን አገር ቤት ከጁንታው ጋር ብር ልኮ ብር እየሰበሰቡ የሚያሳርድ፣ በስመ ሙስሊም ውሸታም ሼካ አላህ እያለ እየለመነ አንድም ማህበረሰብ አማራ ከምድረ ገጽ ይጥፋ ሲል ሙስሊም አማራ እንዳለ አለማወቁ ከድንቁርና የመነጨ፣ ወያኔ ስለከፈላቸው ብቻ ኦሮሞንና አማራን ለማጣላት ያላጣና ንግግር ሲያደርግ፣ ይሄ ዓለም አቀፍ ፍርድ ቤት ሕግ ቢኖር ሰው ቢኖር ይሄን ቪዲዮ ብቻ ወስዶ ይሄን ቪዲዮ ብቻ ይዞ በዘር ማጥፋት ወንጀል መክሰስ ይቻል ነበር። በዘር ማጥፋት ወንጀል እንዲህ አይነት የኦሮሞ ሽታ የሌላቸው፣ ጺም ስላሳደጉ ብቻ ሙስሊም የሚመስሉ፣ ሼካ ስለሆኑ ሙስሊም ነኝ የሚሉ፣ ህዝብ ፊት ቆሞ አንድን ህዝብ፣ አንድ የአማራ ተናጋሪ፣ ለነገሩ አማራ ማለት ለነሱ ክርስቲያን ማለት ነው። በሌላው ትርጉም ሲፈታ ክርስቲያን ሊሉ ሲፈልጉ "Ati Amaaraadha" ይሉሃል። እኛ በእኛ ውስጥ እኛን አማራ ናችሁ ነው የሚሉት ክርስቲያን ለማለት ሲፈልጉ። ሁለት message ነው ያስተላለፈው። አማራንም ክርስቲያንም ከምድር ይጥፋ ነው ያለው። አሚን የሚል ደግሞ መንጋታ አለ። እንዴት የሚል እንኳን ከመሃላቸው የለም። ምክንያቱም ስብስቡ አንድ አይነት አስተሳሰብ ያላቸው የዶነቆሩ ኦሮሞን የማይወክሉ። ቪዲዮን ትንሽ ላሰማችሁ። ለህሊናዬ ለእውነት ነው የምታገለው። የማንንም ዘረኛ ጥንባታም እኔን አይወክለኝም። የወያኔ agent አብይን የሚጠሉት ብዬ ነግሬያቸዋለሁ። ደጋግሜ ነግሬያቸዋለሁ። አብይን የሚጠሉት ኦሮሞን ነፃ ስላላወጣ፣ ኦሮሞን ስላልጠቀመ ሳይሆን ከኛ ሃይማኖት ስር ሰው ስላልተሾመ ብለው ስለሚያምኑ። ኦሮሞ ውስጥ ሁለት ጥመኞች አሉ። አንደኛ ድሮ እንደተናገርኩት በኦሮሞ ውስጥ የተሰገሰገ የ IFLO የኢስላሚክ ነፃ አውጪ ድርጅት አስተሳሰብ ego በኦሮሞ ውስጥ ይዞ ያቺ ግብ የጃራ አባገዳ ጥያቄ የሚሏት ቤት ካልመታችልኝ ኦሮሞ ነፃ አልወጣም ብሎ የሚያምን አለ። ሁለተኛ ደግሞ የዳውድ ኢብሳ የሆሮ ጉድሩ Dynasty አለ። እኛ ካልነገስን ኦሮሞ ነፃ አልወጣም የሚል የስልጣን ጥመኛ፣ ከኛ መንደር ብቻ ኦሮሞ ከነገሰ ነው፣ እኛ ስንት ዓመት ታግለን ሌላ ሰው እንዴት ስልጣን ይዛል የሚል ደግሞ ሁለተኛው መንደር አለ። ይሄንን እንስማው፣ ስሙት። ነፍጠኛ ይጥፋ። ስሙት፣ ስሙ። እንግዲህ የአማራ ሕዝብ ቀብራቸው እንኳን መሬቷ ትናድባቸው እያለ ነው። ቀብራቸው እንኳን መሬቷ ትናድባቸው አማራ እያለ እየጠራ። እውነተኛ አማራ ተቆርቋሪ አፍን ከምትከፍት እኔ ከጎን የምቆመው genocide አውጆ ብር እያዋጣ አገር ቤት የሚያሳርደኝ ይሄ ነው ብለህ ፍርድ ቤት መክሰስ ነው። ዓለም አቀፍ ፍርድ ቤት እኔ ምስክር ሆኜ ቆሜ እመሰክራለሁ። ከጎን ቆሜ እኔን የማይወክለኝ የኦሮሞን ሕዝብ ካባ የለበሰ ጸረ ሕዝብ የሆነ እንዲህ አይነት ሰዎችን ዓለም አቀፍ ፍርድ ቤት ማቆም ልብ ያለው አማራ ቢሆን አፉን ከሚከፍት ይሄን ነበር የሚሰራው። ያኔ እኔ ከጎኑ ቆሜ ነው የምመሰክረው። ትናንትና ቪዲዮ ቀርጫለሁ። ዋና ዓላማቸው ወያኔ ውሽማ ሆኖ ቂጣ ይቅርብኝ፣ ብልግናንና አትናገር ብለውኛል። አህያ አርጎ ተጭኖ ቢጋልቧቸው ባርነት ሳይሆን አጎንብሶ ሊጫኑ ፈቃደኛ ናቸው ለወያኔ። ለምን ለምን? በ mentality ያቸው አማራ የሚባል ክርስቲያንና አማራ የሚባል ነፍጠኛ አለ ብሎ ስለሚያስቡ። ቢያስቡ ኖሮ አማራ ከምድረ ገጽ ይጥፋ ብሎ ሲዝት የሼካ ስንት ሙስሊም አማራ እንዳለ ግን አለማወቁ ምን አይነት የድንቁርና ርቀት እንዳለ ልትገነዘብ ይገባል። አንድ አማራ ክርስቲያንና አንድ አማራ ሙስሊም ከዚህ ሼካ ጋር አንድ መስጊድ ውስጥ ይሰግዳል። አንድ ሃይማኖት አብሬ አለኝ ይላል ወይስ አማራ ማለት ክርስቲያን ማለት ነው ብሎ ነው አማራ ሙስሊም አብሮ የሚሰግደው? አንድ አማራ ሙስሊም የዚህ ሰውዬ እርግማን አማራ ማለት ክርስቲያን ማለት እንጂ እኔን አይደለም ብሎ ነው አብረው ስግድ የሚሰግደው። እነዚህ ጸረ ሕዝብ ናቸው። ጸረ ሕዝብ። እነዚህ ሚኒሶታ ውስጥ ያለ አልቃይዳ፣ ሚኒሶታ ውስጥ ያለ አልሸባብ፣ ሚኒሶታ ውስጥ ያለ አራጅ ነው። በአሜሪካ state በሚኒሶታ ግዛት ህዝብ ሰብስቦ የአንድ ማህበረሰብ ስም ጠርቶ በሃይማኖታዊ ምርቃት እርግማን ሲረግም ብር እያዋጣ ወለጋ ላይ ብር እያዋጣ ሌላ ቦታ የሚያሳርደው ይሄ ነው። ይሄ ነው። ይሄ ነው አሳራጅ። ይሄ ነው አራጅ። ሙስሊም ክርስቲያን፣ ሙስሊም አማራ እንዳለ ያውቃል። ሙስሊም አማራ እንዳለ ያውቃል። ለሱ ሙስሊም አማራ ማለት ግን ክርስቲያን እንደሆነ ደግሞ እኔ አውቃለሁ። እኔ አውቃለሁ። ስሙ ደጋግማችሁ ላሰማችሁ። የሚከሰው ሰው ካለ እኔ ፍርድ ቤት ቆሜ ለመመስከር ፈቃደኛ ነኝ። ፎቶውንም አድራሻውንም ማንነቱንም ለመስጠት። ይኸው እንደዚህ አይነት የኦሮሞ ትግል የለም። ስሙት።
ስሙት፣ ስሙት፣ አማራ ነው የሚለው።
Awwaalli Amaaraa gartee Rabbiin dachiin jalaa haa citu, dachiin jalaa haa citu, nafxanyaan haa dhabamtu, abbaa isaanii gartee Minilikiin haa dhaqan.
ተመልከቱ፣ መቃብራቸው እንኳን መሬት ይናድባቸው ነው የሚለው። አሚን ይላል መንጋው እዛ ቆሞ። እነዚህ ሙስሊም ሊሆኑ አይችሉም። እነዚህ እምነት ሊኖራቸው አይችልም። እንደዚህ አይነት ሙስልምና አላየውም እኔ። ከሙስሊም ጋር ነው ያደግኩት። ከሙስሊም ጋር ነው የኖርኩት። ሙስሊም ቤተሰብ አለኝ። እንደዚህ አይነት ሙስሊም አይቼ አላቅም። እነዚህ የወያኔ agent ተከፋይ ሆዳም ጸረ ክርስቲያንና ጸረ አማራ የሆኑ ሚኒሶታ ውስጥ ያለ አልቃይዳ ነው። ሚኒሶታ ውስጥ ያለ አልሸባብ ነው። ሚኒሶታ ውስጥ ያለ አሳራጅ ነው። ገንዘብ እያወጣ የሚያሳርድ በሃይማኖትህና በማንነትህ። ይሄንን እኔ አይደለሁም ሙስሊም ነው ቆሞ መቃወም ያለበት። እኔ አይደለሁም ሙስሊም ነኝ የሚል ሃይማኖት ያለው ሰው ነው አንተ ሃይማኖቴን አትወክልም ብሎ መቃወም ያለበት። እኔ አይደለሁም። ሙስሊም አማራ ካለህ አንተን ካልሆነ ክርስቲያንን ነው የሚለው ማለት ነው። ሙስሊም አማራ መሬቱ ይናድበት ብሎ አንድ ሙስሊምና ኦሮሞና አንድ ሙስሊም አማራ አንድ መስጊድ ላይ ይሰግዳል ልትለኝ አትችልም። ሳሜን ታደሰ፣ አንተ በሽተኛ፣ አንተ አሁን የወያኔ ተኩላ ስለሆንክ ለምን ተነቃብን፣ እኛ የረጨነው መርዝ ለምን አበከነብኝ ብለህ ነው የምትናደደው። ሰው ከሆንክ ግን፣ ጭንቅላት ካለ ግን አንድ የእስልምና ሃይማኖት መሪ ነኝ የሚል ህዝብ ፊት ቆሞ ምርቃት እመርቃለሁ ብሎ የአንድ ማህበረሰብ ማንነት እየጠራ መርገም ኦሮሞነትም አይደለም፣ ሙስሊምናም አይደለም፣ አልቃይዳና አልሸባብነት ነው፣ አራጅነት ነው። ይሄንን እታገላለሁ። ለምን ነገ አልሞትም? ምክንያቱም ያ ጭንቅላታቸው ውስጥ ያለ የእስልምና አገር እናረጋለን የሚል ያንን ያኔ ሲታገሉ የነበረ መርዛቸውን ኦነግ ውስጥ ከተው ኦሮሞ ነፃ በወጣ ቁጥር እነሱ ነፃ አይወጡም። ምክንያቱም ግባቸው ሌላ ነው። ኦሮሞ ነፃ ወጥቷል። ኦሮሞ ነፃነቱን አውጇል። ኦሮሞ ጭቆናውን ገርስሷል። ኦሮሞ አገር እየመራ ነው። እነዚህ ግን ሌላ አገር ነው የሚፈልጉት። እነዚህ ሌላ አገር ነው የሚፈልጉት። አይ እነዚህ ሌላ አገር ነው የሚፈልጉት። ይሄንን እኔ ብቻ አይደለሁም፣ ይገርማቸዋል የተቃወማቸው እዚሁ ከተማ ውስጥ ያሉ፣ ይህም ቪዲዮ የላከልኝ ይኸውላችሁ፣ እዚህ ከተማ ውስጥ ያለ ሌላ ሰው ነው። መጀመሪያ መስፍን አየ ሲያሰድቡን ብሎ የላከልኝ ሀጂ ቡታ የሚባል nickname ያለው ልጅ ሙስሊም ነው። የእስልምና ሃይማኖት ነው የሚከተለው። ቪዲዮው ላይ ጽፎ ጸረ ሙስሊም ጸረ ኦሮሞ ብሎ የተቃወመው ከኔ በፊት ራሱ ሙስሊም የሆነ የሚኒሶታ ሙስሊም ልጅ ነው። አከብራለሁ፣ አደንቃለሁ። አሉ እውነተኛ ሃይማኖታቸውን የሚከብሩ፣ እውነተኛ ማንነት ያላቸው፣ ለእውነት የሚሞቱ አሉ። እነዚህ ግን ለሆድ እንጂ ሃይማኖት እንኳን የላቸውም። መስጊድ አይሄዱም፣ አይሰግዱም፣ ሃይማኖታቸውን አያከብሩም፣ ቁርአን አያውቁም። ቁርአን የአንድ ማህበረሰብ ሞት ተመኝ አይልም። የትኛው ሙስሊም ሲያስተምር አልሰማውም። በፖለቲካ አመለካከት ስለተለየ የአንድ ማህበረሰብ ማንነት ከምድረ ገጽ ይጥፋ ብሎ እርግማን ገንዘብ እያዋጡ የሚያሳርዱም እነሱ እንደሆነ ይሄ ቪዲዮ ማስረጃ ነው። ህግ ፊት ሊያቆመ የሚችል አቅም ያለው ይህንን እያዳመጥ ኦሮሞ አራጅ ነው፣ ኦሮሞ ገዳይ ነው የምትል ክፍታፍ የአማራ ዘረኛ አዳምጥ። እኔ እቃወማለሁ። እኔ ኦሮሞ ነኝ። ከአንተ በላይ ደሜ ተንተክትኮ ነው የምቃወመው፣ ስለማይወክለኝ፣ የህዝቡ ባህልና ማንነት ስላልሆነ፣ የእኛ ስነ ልቦና ስላልሆነ፣ የኦሮሞነት ባህልና እሴት ያልሆነ፣ እኔን ስለማይወክለኝ ነው። አገሩ አሜሪካ ሆኖ ምንም መናገር አልችልም እንጂ ይሄ አገር ቤት ቢሆን እኔን አትወክለኝም ብሎ የት ጋር እንደሚሄድ አቅ ነበር። እንዲህ አይነቶቹ ናቸው እድሜ ልክ በኦሮሞ ባንዲራ እየሸጡ መኖር ስለሚፈልጉ እዛ ያለ ህዝብ ደም ቢፈስ ደንታ የላቸውም። እዚህ በኦሮሞ ስም ገንዘብ እየሰበሰቡ ህይወታቸውን ይኖራሉ። አይሰሩ፣ ፋብሪካ አይሰሩ፣ መንገድ አያጸዱ፣ ሽንት ቤት አያጸዱ፣ አሜሪካ ውስጥ አይሰሩ። የሚኖሩት እድሜ ልካቸውን የኦሮሞ ትግል መሪ ነን ብለው ነው። በዚህ ነው የሚተዳደሩት። መኖሪያቸው ነው። ኦሮሞ ነፃ ወጣ ማለት እነሱ እንጀራ ተዘጋ ማለት ነው። በየዘመኑ ከመጣው ጋር መታገል፣ ከመጣው ጋር መታገል፣ ከመጣው ጋር መታገል እንጂ ለምን እንደሚታገሉ እንኳን ግብና ዓላማ የሌላቸው። ምንድን ነው የምታገልበት ዓላማ? የት ጋ ነው የምደርሰው? አማራን አጥፍተህ ኦሮሞን ለማኖር፣ አማራ የጠፋበትን ኢትዮጵያ ወይም ኦሮሚያ መሬት ለመፍጠር፣ ለዚህ ነው ኦሮሞ የሚታገለው። ኦሮሚያ ውስጥ ሚሊየን ኦሮሞ አለ። ከሁለት የተወለደ ወይ እናት ወይ አባት ኦሮሞ አማራ የሆነ፣ እነዚህም በሙሉ አርደህ ነው ኦሮሞን ነፃ የምታወጣው። እነዚህም በሙሉ ከምድረ ገጽ አጥፍተህ ነው ኦሮሞን ነፃ የምታወጣልኝ። አንተ ከቢንላዲን አትሻልም። የቢንላዲን ልጅ ነህ። አራጅ ጨካኝ። ግሪሳው አሚን ይላል እዛ ተሰብስቦ። አብይን ለመቃወም ነው የወጣችሁት? ስርዓት ለመቃወም ነው ሰልፍ የጠራችሁት? አንድ ማህበረሰብ ከምድረ ገጽ እንዲጠፋ ነው ለመርገም የወጣችሁት? ያውላችሁ አሊ ወሎ ቱልቱላ አንተም ይኸውልህ TPLF ኦች ጽሁፍ እዩ። አሊ ወሎ የሚባለውን ይዩት። አሁን እኔ ስለ ሙስሊምና መናገር የሙስሊም አክራሪ ነው ብዬ ስለምናገር የዚህ ሰውዬ topic ስለሆነ ሙስሊም ሆኖ ገባ። ወያኔዎች እንዴት እንደሚጫወቱ ብቻ እዩዋቸው። አሁን እውነተኛ ሙስሊም አማራ ቢሆን ኖሮ ይሄ ሰው ከኔ በላይ ነበረ መናደድ የነበረበት። ምክንያቱም ሙስሊም አማራ ከምድረ ገጽ ይጥፋ ነው ያለው ሰውየው። የሃይማኖት መሪ ነኝ የሚል። አይ አሁን ወያኔዎቹ ምን ሆኑ? አማራ ሆኑ። በደቂቃ አማራ ሆኑ። አንተ ስለ አማራ ስትናገር አማራ ይሆናሉ። አንተ ስለ ኦሮሞ ስትናገር ኦሮሞ ይሆኑልሃል። እንዲህ አይነት ሌቦች፣ እንደዚህ አይነት ደግሞ ሃይማኖታዊ አባት ነኝ ብሎ ነው ለምርቃት የተጠራው። ለምርቃት የተጠራ ሃይማኖታዊ አባት። እንዲህ አይነት ሃይማኖታዊ አባት አይተን አናቅም። የትኛውም የሰይጣን አባት ካልሆነ በስተቀር፣ የሰይጣን ሰው ካልሆነ፣ ሰይጣን የጠራው ሰልፍ ካልሆነ በስተቀር ይሄ ለሰው ልጅ የሚደረግ ምርቃትም እርግማንም ሊሆን አይችልም። ይሄ የሚሆነው ለሰይጣን ብቻ ነው። ዞሮ ዞሮ ግን እነዚህ ኦሮሞን የማይወክሉ፣ ሙስልምና ሃይማኖትን የማይወክሉ ጸረ ሕዝብ ናቸው። የኦሮሞ ጠላት ናቸው። ከአማራ በላይም የኦሮሞ ጠላት የእስልምና ሃይማኖት ጠላት ናቸው። ምክንያቱም አንድ የአማራ እስልምና የሚያምን፣ አንድ የአማራ የሆነ የሙስልምናን ሃይማኖት የሚያምን ከዚህ ሰው ጋር አላህን አብሮ መለመን አይችልም። ምክንያቱም ምድር ትፍረስበት እያለ ለሞተው የሞተው መቃብሩን እንኳን እኩል ነው፣ የቆመውን አይደለም የረገመው፣ የሞተውን አማራ እንኳን መቃብሩ ይናድበት ነው ያለው። ለቆመው ያርዳል፣ ለቆመው ይገላል፣ ለተቀበረው ግን ቀብሩ እንኳን አፈሩ ይናድበት ብሎ ነው ምርቃት የረገመው። አሜን የሚል መንጋ ግን ትሰማለህ እዛው ቆሞ አሜን የሚል መንጋ። እንደዚህ አይነት ሃይማኖት አባት፣ እንደዚህ አይነት ሙስልምና በምድር ላይ የለም።
እነዚህ የጨካኞች የአራጆች ምን አገባ ስለ ሙስሊምና ምን አገባ ሙስሊም መሃል ካፊር ያውላችሁ አያችሁ፣ ኦሮሚያን nagaa wajjin jirra ወያን እኔ ከጽሁፋችሁ እኮ ነው የምረዳው። ምን አገባ በሙስሊም መካከል አንተ ካፊር ብሎ ነው የሚሰርበኝ። እሱ እኮ አማራ ብሎ የሰደበው የሚረግመው ክርስቲያን እንደሆነ እኔም ይገባኛል እኮ። አማራዋ ተቀጽላ ናት እንጂ ለሰውየው ግን ክርስቲያን ማለት ነው። አማራ ከምድረ ገጽ ይጥፋ ሲል አብይን የሚጠሉት ለሃይማኖታቸው ነው ማለት ነው። ለኦሮሞነት፣ ለኦሮሞ ነጻነት፣ ለኦሮሞ ዲሞክራሲ መብት አይደለም። ለሃይማኖቱ ነው የሚጠሉት። የሚታገሉት የሃይማኖት ነጻነት ነው እንጂ ለነዚህ አማራ ከምድረ ገጽ ይጥፋ ሲል ክርስቲያን እንደሆነ እኔ አውቃለሁ። ምክንያቱም አንተ ሙስሊም ነህ፣ አንተ ክርስቲያን ነህ ብሎ ለመጠየቅ በዚህ በሼካ መንደር ከአማራ ነህ ብሎ ነው የሚጠይቁ። አውቃለሁ እኔ ክርስቲያን ነው ክርስቲያን እምነት ነው የምትከተለው ብሎ ሊጠይቀኝ ሲፈልግ በእነዚህ ሼካ መንደር አንተ የአማራ ምግብ ነው የምትበላው ወይም የሙስሊም ነው የምትበላው ብሎ ነው የሚጠይቁኝ። እኔን እንደረገመኝ ይገባኛል። መሐመድ ሙሳ አቤት።
Uummanni kun ilaala amma isaan warri Minisootaa keessa qabsoon Oromoo takka jirtu obboleessa warri Amaaraa fi
ቆይ speaker irratti godhaa yaada kennime. Mee ati Musliima Musa, mee speaker irratti godhaa yaada irratti naa kenni. Dhuguma qabsoo Oromooti kuni.
Qabsoon eessa jirti? Qabsoon Minisoota jirti. Oromoon bilisoon kan uummanni.
ቆይ ቆይ ቆይ, speaker irratti kaa'a. ቆይ yaada kee afaan Oromootinis ta'u kenni። ይኸው ስሙ። ይሄ እንግዲህ ሙሳ ይባላል፣ መሐመድ ሙሳ ይባላል። ሙስሊም የሐረር ኦሮሞ ነው። ምን እንደሚል ስሙት። ሙሳ mee dubbadhu።
Obboleessa afaan Amaaraatiin irraa ittiin ilaalu uummanni warri Amaara jee yaamu Ameerikaa
Siifaniika. ቆይ siifaniika. ቆይ siifaniika. Ati siifan toroggomaa hin dubbattaa. ቆይ speaker irratti haa galu.
Ayya.
Okay, እተረጉምለታለሁ። ስሙ፣ መሐመድ ሙሳ ይባላል። ሙስሊም ነው፣ የሐረር ሰው። ምን እንደሚል አዳምጡት። Gabaabsii dubbadhu, ani siifan hiika. Itti fufi.
Irra obboleessa kiyya amata meeqa isaan Minisoota ta'anii har'aan tanallee
ቆይ gabaabsi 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 gabaabsi. ቆይ ሙሳ ሙሳ jala jalaan si hiika gaggabaabsiti. እነዚህ ሰዎች ትግል ሚኒሶታ ውስጥ የለም። አማራ ይታረድ እያለ ምን አይነት የትግል ነው የሚያካሂደው? ትግል ሚኒሶታ ውስጥ የላቸውም። ሌላ ተልእኮ ነው ያላቸው። ኦሮሞ ነፃ ወጥተዋል ይላል ሙሳ። Itti fufi መሐመድ።
Namtichi kun kakeessa speaker qabatee areeda dheereessee koofiyaa kayyatee maqaa islaamaatiin achi keessatti Ameerikaa biyya gartee namni waan fedhe deeggartee waan fedhe mormitee jiraachuu dandeessu keessatti Amaarri dhabamuu qabaa. Bara kun genocide bara obboleessa
ይሄ ቆይካ ቆይ፣ ይሄ በአሜሪካ ሀገር ማይክ ይዞ ሙስሊምና ጺሙን አሳድጎ በአሜሪካ ሀገር አማራ ከምድር ይጥፋ ማለት ይሄ genocide ማወጅ ነው ነው የሚለው ሙሳ። ኦሮሞ ነው። እሺ ቀጥል። Gabaabsiitii dubbadhu itti fufi።
Ijoolleen gartee dhugumatti Amaaraaf quuqamtu tachi keessa jirtu. Jedhamututti namticha kun hattuu qaba obboleessa kiyya.
እዛ ውስጥ ያለ ሰው ይሄን ሰውዬ ነው በወንጀል መጠየቅ ያለባቸው። ይሄ ጸረ ሕዝብ ነው እያለ ነው ሙሳ።
Namni abo Obboleessa, jarri kun Oromooillee bakka bu'an, nutillee akka Oromootti obboleeyyan keenya ka Amaaraa bira dhaabbannee namtichi kun gartee bakka buutee achi jirta maltiin.
እኛ እንደ እኛ እንደ ኦሮሞ ከአማራ ወንድማችን ጋር ቆመን ይሄ ሰውዬ በሕግ እንዲጠየቅ እንፈልጋለን፣ እኛን አይወክለንም እያለ ነው።
Ay. Akkana namtichi hagumayam afaan Oromoo naafate dubbannu kana dubbataa kan namtichi kun.
ልክ እኔ እናንተ እንደምናወራውና አለ ኦሮምኛ እኮ የሚያወራው እ
Galatoomi obboleessi.
Galatoomi.
Ittiin uummata kana yoo dhaggeeffata dhageenii qabaatan.
እሺ ሙሳ። እሺ ሙሳ ተናገርልኝ፣ ሐሳብህን ነው የምደግፈው። ይሄ እኔን አይወክለኝም ነው የሚለው ሙሳ። ይሄ የኔ ጠላት ነው። አየ ምንድን ነው የሚለው እዚህ ውስጥ ኦሮሞ ነኝ ብሎ ገብቶ ወያኔዎቹ ምን እያሉ ነው? ፎጣ ለባሽ ይታረድ። ምክንያቱም ሰውየው የወያኔ አጀንዳ በትኗል። ደስ ብሏቸው share እያደረጉ የነበሩ ወያኔዎች ናቸው። ደስ ብሏቸው ምክንያቱም ይሄ በዛኛው በኩል ኦነግ ኦሮሞ አራጅ ነው ለሚለው ጥሩ ጋዝና ቤንዚን ስላገኙ በዛ በወሎ ግንባር ጀግና ተፋልሞ የወያኔን ገባተ መቃብር የሚያጣድፈውን በአንድ ድምፅና በአንድ ክንድ እንዳንመታ መሃላችን መርዝ ውስጥ የሚረጩ እነዚህ ናቸው የሚኒሶታ ነፃ አውጪዎች። የሚኒሶታ ነፃ አውጪዎች ሁሌ ነፃነት ምን እንደሆነ የማያውቁ፣ ሁሌ መታገል ምስት እንጂ ባል መሆን የማይችሉ፣ እድሜ ልካቸውን እዚህ ያረጁ፣ ኢትዮጵያ የምትባለው አገር የዛሬ 30ና 40 ዓመት እነሱ በወያኔ ተገርፎ ከአገር ሲወጡ ያንን ነው የሚያውቁት። ዛሬም ኢትዮጵያ ያለችበት ደረጃ የሚያውቁት በለውጡ እንኳን ለውጡ ለምን መጣ ብሎ አኩርፎ አልገቡም። አንዳንዶቹ በኦነግ ስም asylum ኣቸው ተይዞ ቁጭ ያሉ ናቸው። Asylum ኣቸው ተይዞ ቁጭ ያሉ ናቸው። መግባት አይፈልጉም። ስለዚህ ምንድን ነው ከመጣስ የመጣውን ስርዓት እየተቀየረ ቢመጣ ጀዋርም ስልጣን ቢይዝ እነዚህ ሰዎች ተቃውሞ እኛን አይወክልንም፣ ጀዋር የመናዊ ነው ኦሮሞ አይደለም ይላሉ። በማግስቱ ጀዋር የኢትዮጵያ ጠቅላይ ሚኒስቴር ቢሆን እነዚህ ሰዎች ጀዋር ኦሮሞ አይደለም የመናዊ ነው፣ ከየመን የመጣ አረብ ነው፣ ኦሮሞ አይደለም ጀዋር ብሎ ትግላቸውን ይቀጥላሉ። ምክንያቱም ሁል ጊዜ ተቃውሞ እንጀራቸው ነው። ተቃውሞ እንጀራቸው ነው፣ መኖራቸው ነው። ኦሮሞ ነፃ ወጣ አልወጣ፣ የእሱ ልጅ አይሞት፣ እሱ አይሞት፣ እሱ አይራብ፣ እሱ አይጠማም። እሱ እዛ በሚፈሰው ደም መጠን እዚህ እንጀራ ይሰበስባል፣ እንጀራ ይሰበስባል። እዛ ኦሮሞ በሞተ ቁጥር እሱ እዚህ ሰልፍ እንወጣለን ብሎ ባንዴጅና ሞዴስ የኦነግን ባንዲራ እያተመ ይሸጣል። አሁን ፋሽን የሃጫሉ ቲሸርት ነው፣ የሃጫሉ ፎቶ ነው የሚሸጠው። አሁን በስንቱ ፎቶ እየሸጡ በስንቱ በሞተ ስም እነሱ እዚህ ህይወታቸውን እያስተዳደሩ ነው። አሁን የሃጫሉን ቲሸርት ነው የሚሸጡት። አሁን ሃጫሉ ገበያ ያወጣል። ገበያ ላይ የሃጫሉ ቲሸርት መነገጃቸው ነው አሁን። ምን እስኪ ሙሐመድ ምንድን ነው የጻፈው? አንድ ሙሐመድ የሚባል ስለዚህ ወንድሞቼ እንዲህ አይነት ሙስሊምንም ኦሮሞንም የማይወክሉ የወያኔ ኤጀንቶች ናቸው። ምክንያቱም የተሰጣቸው topic ሰልፉን ሲያዘጋጁ በመድረኩ ላይ ምን እንዲሉ አሉላ ሰለሞን ነው ጽፎ የሚሰጣቸው። ተመክሮ ነው ሼካው መናገር ያለበትን ንግግር ነግረውት ነው የሚናገረው። እንዲህ በል ሼካ ተብሎ ሄሎ፣ ሰላም።
ሄሎ።
አቤት።
ሰላም ነው?
ሰላም።
እንዴት ነው? እኔ በሀሳብህ እስማማለሁ አሁን በምትለው ነገር። እዚህ ሚኒሶታ ያሉ ለኦሮሞ እንታገላለን የሚሉ፣ ኦሮሚያ ሰላም ከሆነ ታውቃለህ፣ ቢዝነስ የላቸውም እነሱ፣ ገቢ አይኖራቸውም ታውቃለህ። ኦሮሚያ የሚበጠበጥና ረብሻ ካለ ግን በጣም ጥሩ የቢዝነስ ምንጫቸው ነው ታውቃለህ። እና እነሱ እውነት ለኦሮሞ ተቆርቋሪ ሳይሆኑ እነሱ ለራሳቸው ቢዝነስ ብለው ነው።
I know.
እንደዚህ የኦሮሚያ ክልል እንዲበጠበጥ እንዳልከው አሁን ራሱ ስልጣን ቢይዝ እነሱ አይቀመጡም፣ እውነት ለመናገር ማለት ነው።
ነስራ፣ አሁን ይሄ ሰውዬ የኦሮሞ ህዝብ ውስጥ አማራ እንዳለ አቅም ከየቤታችን ሁለት ሶስት አማራ እንዳለ የተዋለድን በሚሊየን የሚቆጠር።
ትክክል። አይ የኢትዮጵያ ሕዝብ እንዳለ እኮ እንትን የተጋመደ የተዋለደ ነው እንዳለ።
ኦሮሚያ አማራን ከምድረ ገጽ አጥፍቶ የሚኖር ኦሮሞ አለ?
አማራና ኦሮሞ ብቻ በጣም ያሳዝናል። አስተሳሰባቸው አየህ ይሄን ያህል ነው። በቃ እነሱ ናቸው እንግዲህ ለዚህ ለትልቅ ህዝብ፣ ኦሮሞን ለሚያክል ትልቅ ህዝብ እንደሚወክሉ ሆነው እንደዚህ አይነት አደገኛ አደገኛ ኃላፊነት የጎደለው በጣም አሳዛኝ የሆነ መርዝ
ተራ ሰው ይናገር፣ ተራ ሰው ደግሞ ይናገር። አንድ የሃይማኖት መሪ ነኝ፣ ሙስልምና ቁርአንን አንብቤ ገብቶኛል፣ አላህን አምናለሁ የሚል ሰው በየትኛው የሃይማኖት አስተምሮ ነው የአንድ ማህበረሰብ ቀብሩ መቃብሩ ይፍረስበት ብሎ የሚራገመው? የቆመውን ገሎ የሞተ መቃብሩ እንኳን መሬት ትስመጥበት ብሎ የሚረግም ሃይማኖታዊ አስተምሮ አለ? እንደው እስኪ አንተ ሙስሊም ነህ።
ኧረ በጣም በፍጹም በፍጹም። ይሄ የትኛው ይሄ አሸባሪዎች ይሄ ምንም አይደለም። ምንም ሃይማኖት ለምሳሌ አሸባሪ አሁን አይሲስ የሚባሉት አሸባሪዎች እነሱ ማንኛውንም ሰው ነው የሚያርዱት። እንደዛ አይነት ሰው ነው ይሄ ሰውዬ።
ሙስሊምንም ያርዳሉ እነሱ።
ኃላፊነት የጎደለው ይሄ ታጋይ ሳይሆን ይሄ ለማንም ነጻነት የሚታገል ሳይሆን ይሄ አሸባሪ ነው። አሜሪካ አሁን ለምሳሌ እኔ እንደዚህ ምንድን ነው ስሙ አሸባሪዎችን እዋጋለሁ ምትል ሀገር ናት። ግን እዛ ቁጭ ብሎ ይሄን አይነት መልእክት ሲያስተላልፍ እንግዲህ አስበው፣ በጣም የሚያሳዝን ነገር ነው በእውነት።
ሰው የለማ። ይሄ ሰውዬ ህግ ቢኖር ከሳሽ ቢኖር ኢትዮጵያ ውስጥ የታረደው አማራ ገንዘብ እየለቀሙ የሚልኩ እነዚህ መሆናቸውን የገንዘብ source ይሄ ሰው እንደሆነ በግልጽ ፍርድ ቤት አቁሞ በአሸባሪ በአስገዳይነት መፈረድ ይችል ነበረ ያለምንም ጥርጥር።
በእውነት አሁንም እዛ ሰው ካለ፣ ይሄን የሚሰማ ሰው ካለ ይሄን ነገር ማለትም ይሄ ሰውዬ በህግ ሊጠየቅ ይገባል። እውነት ለመናገር መስፍኔ።
እንዴ ቪዲዮውን ልክ ምን አደረጉ መሰለ? መርዛቸውን ከረጩ በኋላ ቪዲዮውን ከ page ኣቸው ሰረዙ። እኛ ግን download አድርገን ይዘናል። ወደ ህግ የሚወስደው አካል ካለ ቪዲዮንም ቆመን ለመመስከርም ለሁሉም ነገር እኔ ዝግጁ ነኝ። እውነተኛ ሰው ካለ፣ እውነት ለፍትህ የሚቆም ከሆነ፣ ይሄ አማራን ብቻ አይደለም ያረደው፣ እኔንም ነው አብሮ ያረደኝ። አማራ አርዶ ኦሮሞ ይቀራል ብዬ አላምንም እኔ።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው። በጣም ያሳዝናል። በእውነት በጣም ያሳዝናል። በጣም ያሳዝናል። አሁን በዚህ ደረጃ ታውቃለህ፣ በዚህ ደረጃ ወርደው ለእነዚህ ለአሸባሪዎች አግዘው ለአሸባሪዎች ከአሸባሪዎች ጎን ቆመው ህዝብን እንደ ህዝብ እንትን እረዱ።
ወዳጄ፣ እነዚህ በወያኔ፣ ይኸውልህ፣ በወያኔ ዘመን አዲስ አበባ እየተመላለሱ ማታ አዲስ አበባ ናቸው፣ ቀን እዚህ የኦነግን ባንዲራ እያውለበለቡ የኦሮሞን ህዝብ እያስገደሉ መሬት ከአዲስ አበባ እየለቀሙ እየሸጡ ሚኒሶታ ሲኖሩ የነበሩ የወያኔ ኤጀንቶች ናቸው እነዚህ።
አንተ እኮ ጥሩ አልገልጸኸዋል። በእውነት ጥሩ አድርገህ በቃ እንዳልከው አሁን የኦነግን ባንዲራ ለጥፈው ዳይፐር በቃ በጣም ምንጫ እንትን የገቢ ምንጫቸው ነው ታውቃለህ፣ ለነሱ ማለት ነው የገቢ ምንጫቸው ነው። በጣም ያሳዝናል።
Thank you ነስራ፣ አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ thank you መስፍኔ።
በዚህ ላይ ሀሳብ መስጠት የምትፈልጉ ስልክ ቁጥሬ ልጻፍላችሁ፣ ደውሉ፣ ሀሳባችሁን ስጡበት። ስልኬ 612-229-5011 ነው። ደውሉ። ስልኬ ልጻፍላችሁ፣ ደውሉና ሀሳባችሁን ስጡ። ወይም profile ኤ ስር አለ ስልኬ profile ኤ ስር አለ፣ ገብታችሁ እዩት። Hello ጀማል።
መስፍኔ።
አሃ።
Hello።
ጀማል ጀሚላ። አለው። ደህና፣ እግዚአብሔር ይመስገን።
ሰላም ነው?
አለው።
ሰላም ነው?
አለው። ቀጥል ሀሳብህ።
በጣም የሚገርም ነው። ብቻ ያው እንግዲህ ሁሉንም ከሳውዲ አረቢያ የምደውልልህ።
እሺ አባ።
ከሪያድ አካባቢ ከአሁን በፊትም ታስታውስ ከሆነ አውርተናል። ከዛሬ
አውርተናል። አዎ ቆይተዋል ጊዜው።
ቆየ።
እሺ።
ይህ ሰውየው ንግግር በጣም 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 የሚገርም ንግግር ነው። በነገራችን ላይ እሱ አማራ ብሎ እንትን ያለው የአማራ ሙስሊሙም እንዳለ መገንዘብ ነበረበት። ያው ብዙ ጊዜ ከእምነት ጋር አንዳንድ ነገሮች እንዲገናኙ ስላልፈለኩ ነው። ገባ? አሁን አንተም እንደዛ ስትላቸው ስለነበር ነገሮች ወደ ሌላ አቅጣጫ እንዳይሄዱ።
ምን ነበረ የሰውየው message አንተ የተረዳው? አማራ ከምድረ ገጽ ይጥፋ ሲል አማራ ሙስሊም የለም። ሁለተኛ ቆይ አዳምጠኝ።
የአማራ ሙስሊምም
ቆይ አዳምጠኝ። እኛ ጋር ደግሞ አርሲ ውስጥ እኔ የተወለድኩበት አካባቢ ክርስቲያን ቆይ ክርስቲያን ነው ሊሉ ሲፈልጉ ይሄ ሰውዬ እሱ የተወለደበት አካባቢ ነው። እኔ የአርሲ ሰው ነው ይሄ ሰው። እዛ አካባቢ ክርስቲያን ነህ ሊሉ ሲፈልጉ አማራ ነው የሚሉ። የሰውየው message አማራን ነው የጠላው ወይስ ክርስቲያንን ነው የጠላው? አንተ በይህ ምንድን ነው የተገነዘብከው? እስኪ አንተ ሙስሊም ነህ።
እኔ በራሴ የራሴ እምነት እዚህ ጋር አሁን እንደዛ ብዬ እንዳልወስደው ብዙ አማራዎች ሙስሊሞች አለን። በጣም ብዙ።
እሺ።
ስለዚህ እኛ እንደ አሁን እዚህ ጋር እንደ እንትን እኛ አማራዎች አሁን እንደ እንትን ብቻ ሳይሆን እንደ ሃይማኖት አይደለም። አሁን እዚህ ጋር ሃይማኖትን መለኮት እናንተ ማለት ነው። ገብቶሃል? ነገሮችን ማያያዝ ነው። አንድ እንዳንሆን የሚያደርገን ነገር ነው። አሁን ምክንያቱም የመጣብን ጥላት ሁላችንንም አማራ ወይም ደግሞ ክርስቲያን ወይም ሙስሊም አይደለም እያለ ያለ አማራ ብሎ ነው አሁን ጁንታው እንትን እያለን እያጠቃን ያለው ማለት ነው። በተለይ በወሎ አካባቢ እኔ የወሎ ሰው ነኝ እና ይሄ ነገር ትንሽ በቃ የሆነ እንትን እንዳይል አቅጣጫው እንዳይስት በእርግጥ ለህዝቡ ግንዛቤ መስጠቱ ጥሩ ነው። ግን እዚህ ጋር አሁን እኛ እንደ እንትን እንደ አንድ ሃይማኖትን ማስገባት የለብንም። አሁን ይሄ
እኔ ይኸውልህ ጀማል፣ ይሄ ሰውዬ አማራ የሚለው እኔንም ጭምር ነው። እኔ ኦሮሞ ነኝ። አማራ የሚለኝ ለምን መሰለ? አማራ የሚለኝ ለምን መሰለ? ክርስቲያን ስለሆንኩ ነው። ለምንድን ነው ሃይማኖትም አላስገባው?
ሰውየው በአጠቃላይ ሙስሊም ህብረተሰቡ እንደማይወክል መገንዘብ አለበት።
አይወክልም። እሱ አይወክልም። እሱ ይወክላል እያልኩ አይደለም። ሙስሊምን ሊወክል ተውና የሙስሊም መንደር ሊያልፍ አይችልም ይሄ ሰውዬ። የሰውየው message ግን ሁለት ማህበረሰብ ይጠላል። አንደኛው አማራን እንደ አማራ ይጠላል፣ ሁለተኛ ክርስቲያንን ይጠላል። ምክንያቱም እሱ በተወለደበት አካባቢ ክርስቲያን የሚባለው አማራ ተብሎ ነው የሚጠራው። ለሱ አማራ ማለት አማርኛ ተናጋሪ ብሔር ማለት አይደለም። ለሱ በእነሱ መንደር አማራ ማለት ለነሱ ክርስትና እምነት ተከታይ ኦርቶዶክስ ማለት ነው። ስለዚህ ጉዳዩ አማራን ህዝብ ብቻ ሳይሆን እኔን የሚያካተተ እርግማን ነው የረገመው ሰውየው።
አሁን እኛ እናንተ አሁን በተለይ እዛ አካባቢ ያላችሁ ሰዎች እዛ ነው መደበቂያው እያንዳንዱ እንትን ማለት ነው። አሁን ሰውዬው genocide ነው እያወጃል።
ሁለተኛ አማራ ሙስሊም ለሱ ነፍጠኛ ነው፣ ከምድረ ገጽ መጥፋት አለበት ብሎ ነው የሚያስበው። ይሄ ሃይማኖቱንም አይወክልም፣ የኦሮሞ ብሔርንም አይወክልም። የሆነ ጽንፈኛ ሆዳደር ለሆዱ የሚሰራ ብቻ ነው። ይሄ ነው
የአሉላ ሰለሞን አሽከር ነው።
አዎ፣ ምክንያቱም ሰልፉ ራሱ ሲዘጋጅ ወጪ ተመድቦ ምን አይነት መፈክር እንደሚፎክሩ ተነግሯቸው እኮ ነው። እዚህ ሚኒሶታ እኛ እኮ ሲያዘጋጁ ከነ አሉላ ጋር ተነጋግረው ሰልፍ ይውጡ ብሎ ሲያዘጋጁ እኮ አውቃለሁ እኔ።
ይህን እናንተ ናችሁ እዛ ያላችሁ አሉ። እነሱ ጋር እያንዳንዱ ነገር በይዘው ማስረጃ ይዞ ያው ምናልባት ትንሽ ዴሞክራሲ የሚከበርበት ሀገር ነው እየተባለ ነው። የ genocide ነው እያወጀ ያለው። በትክክል ለህግ መቅረብ አለበት ጉዳዩ።
አዎ፣ ወደ ህግ ነው መሄድ ያለበት።
አዎ፣ ይሄ እዛ በዛ አካባቢ ያላችሁ
Thank you ወንድሞቼ፣ የቶሎሳ ኢብሳን ስም እዚህ ውስጥ የምትጽፉት ቶሎሳም ከዚህ ሰውዬ አይሻልም። ሙስሊም ነው፣ ፈዱል ነው የሚባለው። ቶሎሳ ብሎ ስሙን ቀይሮ በሸዋ ኦሮሞ ስም የሚነግደው ትክክለኛው የቶሎሳ ኢብሳ ስም ከፈለጋችሁ የዚህ ሰውዬ ወዳጅ ነው። ፈዱል ይባላል። ትክክለኛ ስሙ የእስልምና ሃይማኖት ተከታይ ነው ቶሎሳ። የዚህ አይነት ጽንፈኛ አይነት ወዳጅ ነው ቶሎሳ። ቶሎሳ ቶሎሳ ብላችሁ አትጻፉ። እኔ የእሱን page ም አይቼ አላቅም። በእኔ መንደርም ሊያልፍ አይችልም እንደ ቶሎሳ አይነት። ቶሎሳ ብሎ ግን የክርስቲያን ስም ያደረገበት ምክንያት በራሱ ስም መነገድ ስላልፈለገ ነው። በራሱ ሃይማኖት ስም ሃይማኖቱን ትክክለኛ ሰው እንዳያውቅበት ስላልፈለገ ነው። የዚህ የሼካው ወንድም ነው ቶሎሳ ኢብሳ ማለት። ፈዱል ነው የሚባለው ትክክለኛ ስሙ የምታውቁ ከሆነ ፈዱል ይባላል። ሙስሊም ነው። በአባቱ ስልጤ በእናቱ የመቱ ኦሮሞ ነው። ይሄ አስመሳይ አቋም የሌለው እባብ ለሆዱና ለዩቱቡ እንጂ እሱ ደግሞ የምን አገር ፍቅር የምን የህዝብ ፍቅር ኖሮ እንደዚህ አይነት ሰው ስም እኔ room ውስጥ ጽፋችሁ ከወረደ ሰው ጋር አታወርዱኝ። ፈዱል ነው ስሙ። ቶሎሳ ብላችሁ አትጽሙ፣ እንዳትጽፉ። ፈዱል ነው የሚባለው ስሙ። ትክክለኛ ስሙ ፈዱል ይባላል። የእስልምና ሃይማኖት ተከታይ ነው። በአባቱ ስልጤ ኦሮሞ ስልጤ፣ በእናቱ የመቱ ኦሮሞ ነው። ትክክለኛ ማንነቱን ማወቅ ከፈለጋችሁ ትክክለኛ ማንነቱ የዚህ የአራጁ ሼካ ወንድም ነው እሱም። ስለዚህ በዚህ መልክ ህግ ካለ ሰው ካለ ይሄ ሰውዬ አሜሪካ ሚኒሶታ ውስጥ ያለ አማራን ገንዘብ እየሰበሰበ የሚያሳርድ አልቃይዳ ማለት እንደሆነ ልትረዱ ለህግ እንዲቀርብ። ይሄ ሰውዬ የሁለት ጠላት ነው ያለው። የክርስትናን እምነት ይጠላል። የአማራን ህዝብ እንደ ህዝብ እንዲጠፋ ይፈልጋል። አማራን እንደ ህዝብ እንዲጠላ የሚፈልገው እምነታቸው ክርስትና ሃይማኖት ስለሚከተሉ ነው። ሙስሊም አማራ እንዳለ ግን ጠንቅቆ የሚያውቅ አይመስለኝም። ይሄ ድንቁርና የሆነ ሰው ሺ እምነታቸው ሙስሊም የሆነ አማራ እንዳሉ፣ ሺ የአማራ ተወላጅ ከኦሮሞ የተወለደ ሚሊየን እንዳሉ ቢያቅ ኖሮ ቢያቅም ይናገራል። ምክንያቱም እሱ ዋናው የተሰጠው የአሉላ ሰለሞን የከፋፍለ ግዛ የጦር መሳሪያ እንደሆነ ሰልፉም ሲዘጋጅ እንደዚህ አይነት መርዝ እንዲበተን ታስቦ የተደረገ ስለሆነ ንግግሩም አጥንቶ በል ተብሎ ነው የተባለው እንጂ ሳቅ ሳይረዳ ቀርቶ አይደለም ለማለት ነው። ጨርሻለሁ ጥይቴ።